ጠላት ከሩቅ አይመጣም ትልቅ እውነታን የያዘች ጥሩ የሀገራችን አባባል ነች። በዚህ ቪዲዮ ታዲያ ጠላት ምን ያህል ቅርባችሁ እንዳለ እንመለከታለን። ይህ ስለ 12ቱም ኮከቦች የተለያዩ ሀሳቦችን የምናነሳበት የኢትዮ ዞዲያክ የዩቲዩብ ገጻችን ነው። በዚህ ቪዲዮ ኮከቦች ልታቆሟቸው የሚገቡ ራሳችሁን እየጎዷችሁ ያሉ ባህሪዎችን እንመለከታለን። አንዳንዶቻችሁ ለሰዎች መልካም ሩህሩህና ቸሮች ናችሁ። ለራሳችሁ ግን እነዚህን ባህሪያት ፈጽሞ አታሳዩ። አንዳንዶቻችሁ ደግሞ ሰው ምን ይለኛልና ይሉኝታ ያጠቃችኋል። ሌሎቻችሁ አላቅም ማለትን አትችሉም። እንዲህ እንዲህ እያለን ከኤሪስ ጀምረን እስከ ፓይሰስ ኮከቦች ቶሎ ማቆም ያለባችሁን ጎጂ ባህሪዎቻችሁን እንመለከታለን። ቪዲዮን ለመመልከት ዝግጁ ከሆናችሁ የዩቲዩብ ቻናላችንን subscribe በማድረግ ተመሳሳይ ቪዲዮችን በየጊዜው እንድታገኙ ጋብዛለሁ። ኤሪሶች ያሰባችሁን ለማሳካት ሁልጊዜ በማይቋረጥ ጥረት ላይ ናችሁ። በዚህም ምክንያት አንድ እጅግ ጠቃሚ መሳሪያ ይጎላችኋል፣ ትዕግስት። በጣም ስሜታዊነትና ገለልተኝነት አለባችሁ። የባህሪያችሁ እጅግ አስፈላጊ ግንኙነታችሁን እያሳጣችሁ ነው። ሁሉም ሰው በእናንተ መነጽር ማየት እንደማይችል ማስታወስ አለባችሁ። ከመናገራችሁ በፊት አስቡ። ስሜቶቻችሁን መቆጣጠር ካልቻላችሁ ሰዎችን ከጎናችሁ ታጣላችሁ። ተቆጥታችሁ ከማውራታችሁ በፊት ሌሎች ምን ሊሰማቸው እንደሚችል ለማወቅ ሞክሩ። ታውረሶች ግትርነታችሁና ነገሮችን ማለፍ ያለመፈለግ ጸባያችሁ ድክመታችሁ ነው። በየትኛውም ክርክር ውስጥ ከእውነታው ይልቅ ላለመሸነፍና ራሳችሁን ለመከላከል በመሞከር ነው ጊዜያችሁን የምታጠፉት። ሁልጊዜ ለውጥን አትወዱ። በዚች ፈጣንና ተለዋዋጭ ዓለም ግትርነታችሁ ከዘመን ኋላ እንድትጓዙ ምክንያት ነው። ከሰዎች ጋር የምትመሰርቷቸው ግንኙነቶች እድሜ እንዳይኖረውም ያደርግባችኋል። ይህ ነገር እናንተ ላይ ከመከሰቱ በፊት ታውረሶች በሕይወታችሁ ላይ ስለሚከሰቱ ነገሮች እንዴት መደራደር እንዳለባችሁ ልምድ አዳብሩ። እያንዳንዱ ኮከብ ለማንም የማይነግረው ድብቅ ሚስጥር አለው። እነዚህ 12ቱ ኮከቦች ሌሎች ሰዎች እንዳያውቁባቸው የሚፈልጓቸው ሚስጥሮች ምንድን ናቸው? ቪዲዮ አለን። ይህንን ቪዲዮ በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥናቸው ሊንኮች ማግኘት ትችላላችሁ። ከየትኛውም ሁኔታ ጋር በቀላሉና በፍጥነት ተላምዳችሁና ተግባብታችሁ መኖር መቻላችሁ ትልቁ ተፈጥሯዊ አቅማችሁ ነው። ነገር ግን ይህንን አቅማችሁን እንዳትጠቀሙ የሚያደርግ አንድ እንቅፋት አለባችሁ፣ ፍርሃት። ለዚህም ነው ስኬት ላይ መድረስ ካለባችሁ ትንሽ እንኳን ፍርሃት በመንገዳችሁ እንዲቆም ማድረግ የሌለባችሁ። ተጫዋችነታችሁ ሌሎች እንዲወዷችሁ ያደርጋል። እናንተም ከሰዎች ጋር አብዝታችሁ ጊዜ ማሳለፍን ትወዳላችሁ። ነገር ግን ይህ ባህሪያችሁ የሚገለጠው የምትፈሩት ነገር እስከሌለ ድረስ ነው። ይህ ፍርሃታችሁ የህይወት ውሳኔያችሁ ላይ ትልቅ አስተዋጽኦ ያለውን በድጋሚ የማታገኟቸው አንዳንድ ታላላቅ ጊዜያትን እንዲያመልጧችሁ ሊያደርግ ይችላል። አእምሯችሁ አዲስ ነገር ከማፍለቅ ሰንፎ አያውቅም። ይህንን አዲስ ነገር ወደ መሬት ለማውረድ ያለባችሁ ችግር ፍርሃት ብቻ ነውና ተጋፈጡት። ሰዎች በእናንተ ላይ ያላቸው አስተያየት በጣም ያሳስባችኋል። ራሳችሁን ከሌሎች ጋር ታነጻጽራላችሁ። የተበለጣችሁ ከመሰላችሁ በራስ መተማመናችሁ በከፍተኛ ሁኔታ ይወርዳል። ለትልቅ ስራ ወይም ተግባር እንደማትመጥኑ ማሰብ የየዕለት ተግባራችሁ ይሆናል። ይህ የእናንተ የካንሰሮች ህይወት ትልቁ እንቅፋት ነው። በራስ መተማመናችሁን መጠበቅ አለባችሁ። ያለዛ ትልልቅ እድሎችን አሳልፋችሁ ለሌሎች ትሰጣላችሁ። የእናንተን ኑሮ የሰዎች አስተያየት ሊወስነው አይገባም። የችግሮቻችሁ አብዛኛው ምክንያት ይሄ ነው። ሰው ምን ይለኛል በሚል የምታደርጉትን ነገር ሁሉ ልታቆሙ ይገባል። የሊዮችን ከማየታችን በፊት ቪዲዮውን like አድርጉ እስኪ። ሊዮች አሰላሳዮች መሆናችሁ ይታወቃል። ጥልቅ የሆነ ምናብ አላችሁ። በዚህ ላይ አስደናቂው ተናግሮ የማሳመን ችሎታችሁ መድረስ ለምትፈልጉበት ስኬት ስንቃችሁ ነው። ነገር ግን የዚህ ስኬት መንገድ በፍጥነት እንዳትራመዱ አንድ ጎታች ችግር አለባችሁ፣ ስንፍና። ስለዚህ ሊዮች የምታስቡትን የህይወታችሁ ትልቁ ህልም ለማሳካት ስንፍናን ታግላችሁ ከህይወታችሁ ማስወጣት አለባችሁ። ይህንን ለየት ያለ ቪዲዮ አይታችሁታል? እያንዳንዳችሁ ኮከቦች ከባህሪዎቻችሁ ጋር አብረው የሚሄዱ እንዲሁም ደስተኛና ስኬታማ የሚያደርጓችሁ የስራ አይነቶችን የተመለከትንበት ነው። ቪዲዮን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥነው link ማግኘት ትችላላችሁ። ቪርጎች በራሳችሁና በሌሎች ሰዎች ላይ በትልቁ ተስፋ የምታደርጉ ናችሁ። በእርግጥ ይሄ ጥሩ ሊመስል ይችላል። ነገር ግን ችግሩ ተስፋ ያደረጋችሁበት ነገር ያልተሳካ ጊዜ ነው። ቪርጎች በራሳችሁም ሆነ በሰዎች የጣላችሁት ተስፋ ካልተሳካ ማቆሚያ የሌለው ትችት የማዝነብ አላስፈላጊ ባህሪ ያላችሁ። ብዙ ነገር ላይ ጥሩ እንደሆናችሁ ታውቃላችሁ። የነገሮች መበላሸት ከሚፈጥርባችሁ ጥልቅ ስሜት በማገገም ዳግም ለመጀመር ወይ ለአዲስ ጉዞ ዝግጁ ከመሆን እንደማያግድ ማመን አለባችሁ። ለሰዎች እጅግ ደግ መሆንና መተባበር ደስታን የሚሰጣችሁ ነገር ነው። ነገር ግን ለገዛ ለራሳችሁ ደግና ተባባሪዎች አይደላችሁም። ከራሳችሁ ጉዳይ ይልቅ የሰዎች ነገር ያስጨንቃችኋል። ሊብራዎች ይህንን በራሳችሁ ላይ ያላችሁን ጭካኔ ልታቆሙት ይገባል። ትልቅ ደረጃ ላይ መድረስ ህልም ካላችሁ እናንተ ጥቅም ከማታገኙበት ቦታ ለሰዎች ስትሉ የመገኘት ባህሪያችሁን ልትተው ይገባል። ራሳችሁን ጨምሮ በሕይወታችሁ ላይ ስላላችሁ ትልቅ ነገሮች አስቡ። ራሳችሁንና የራሳችሁን ነገሮች ከማጣታችሁ በፊት እነዚህን ነገሮች መንከባከባችሁን አትርሱ። ላመኑበት ነገር ሁሉ በከፍተኛ ስሜት በማከናወን ይታወቃሉ። የፍላጎታቸው በበጎ የሚታይ ቢሆንም ገደብ የሌለው ስሜታዊነታቸው አስከፊ ጎንም አለው። ስኮርፒዮች ከስሜታዊነት የሚያስቆማችሁ የታጋሽነት ልምድ ልታዳብሩ ይገባል። ሌሎች ሰዎችን በእናንተ ፍላጎትና ስሜት ላታገኟቸው ትችላላችሁ። በዚህን ወቅት ከትችት ይልቅ በእነሱ ቦታ ላይ ብንሆንስ ብላችሁ ማሰብ መቻል አለባችሁ። ይህም በስሜታዊነት ከምታደርሱት ጉዳት ሊጠብቃችሁ ይችላል። ሳጁታሪዮሶች ነፃነታችሁን ከምንም ነገር በላይ አብዝታችሁ ትወዳላችሁ። በየትኛውም ሁኔታ ይህንን ነገር ማጣት አትፈልጉም። የታሰራችሁ ከመሰላችሁ ከዛ ሁኔታ ለማውጣት የማታደርጉት ጥረት የለም። ይህ ጥረት ታዲያ ራሳችሁን ነፃ ለማድረግ ሌሎችን አሳልፎ እስከ መስጠት የሚደርስ ሊሆን ይችላል። በዚህም ምክንያት ሌሎች ሰዎች በእናንተ ላይ እምነት እንዳይኖሯችሁ ያደርጋል። ለነፃነት ያላችሁ ልቅ ፍላጎት ብዙውን ጊዜ ለአደጋዎች ያጋልጧችኋልና በልክ አድርጉት። ይህንንም የበለጠ እውነተኛ ለመሆን በመሞከር ጀምሩት። እርግጥ ነው የትኛውም ሰው ማውራት ይወዳል። ነገር ግን ካፕሪኮርኖች ከሌሎች በተለየ አንድ ጊዜ ማውራት ከጀመራችሁ ማቆም አትችሉም። አይምሯችሁ ነገሮችን የመቀበልና የመያዝ ከፍተኛ አቅም አለው። በዚህም ምክንያት አዋቂዎች ናችሁ። ነገር ግን አንዳንድ ጊዜ በማታውቁትም ነገር ላይ የሚያውቁ ሆናችሁ ከማውራት አትመለሱም። ሌሎች እንደማያውቁ እንዲሰማቸው ከማድረግ ይልቅ እውቀታችሁን ለበጎ ነገር ተጠቀሙበት። የሰው ልጅ ሁልጊዜ ትክክል ሊሆን እንደማይችል ልትረዱ ይገባል። በሕይወታችሁ እጅግ አምራችሁ የምትጠሉት ነገር ምንድን ነው? ሌሎች ሰዎችስ ምን ይጠላሉ? ይህ ቪዲዮ 12ቱ ኮከቦች ምን ምን እንደሚጠሉ የተመለከትንበት ነው። ቪዲዮውን በ end screen እንዲሁም በ description እና comment ቦታዎች ላይ ባስቀመጥናቸው ሊንኮች ማግኘት ትችላላችሁ። አኳሪየሶች ነገሮችን የመግለጽ ችግር የለባችሁም። ችግሩ ግን ለሰዎች የምታሳዩት እውነተኛውን የሚሰማችሁን ነገር አለመሆኑ ነው። ለሰዎች ማንነታችሁን ደብቃችሁ ነገር ግን እንዲረዷችሁ ትፈልጋላችሁ። እርግጥ ነው ይህ ተፈጥሯችሁ ነው። ነገር ግን በማወቅም ይሁን ባለማወቅ እውነተኛ ስሜቶቻችሁን አለመግለጻችሁ የምትገቡበትን ግንኙነት እያበለሻሸባችሁ ነው። ሰዎች ስለቀረባችኋቸው ብቻ ይረዷችኋል ማለት አይደለም። ስለዚህ ሰዎች እንዲረዷችሁ መጠበቃችሁን አሊያም ሰዎች ስላልተረዷችሁ ማዘናችሁን አቁሙ። ፓይሰሶች ሩህሩህና ለጋስ ናችሁ። ያለምንም ቅድመ ሁኔታ ሰዎችን ለመረዳት ሁልጊዜም ዝግጁ ናችሁ። እርግጥ ነው ይህ ጥሩ ሊመስል ይችላል፣ ነገር ግን ሌላ መጥፎ ጎንም አለው። አንዳንድ ለጋስነታችሁ እምቢ ማለት በመፍራት የሚመጣ ነው። አይሆንም ማለትን መልመድ አለባችሁ። ያለበለዚያ ሰዎች ከእናንተ እርዳታና ድጋፍ ማግኘት እንደ ግዴታችሁ ሊቆጥሩት ይችላልና ነው። ስለዚህም ደግነታችሁን በልክ ማድረግ አለባችሁ። ለጋስነታችሁን ፈልገው የሚመጡ ሰዎች እንዴት ማስተናገድ እንዳለባችሁ እወቁ። ከእናንተም በላይ የሆነን የሌሎች ችግር ለመፍታት ችግር ውስጥ አትግቡ።